በማዕከላዊ ጎንደር አካባቢ አብን እንቅስቃሴ እንዳያደርግ ጫናና ወከባ እየተደረገበት ነው ሲሉ የማዕከላዊ ጎንደር ዞን የአብን አስተባባሪ አቶ ደሞዝ ካሴ ገለጹም።
የኛ ማዕከላዊ ጎንደር ይባላል። ችግር ካለባቸው ወረዳዎች አንዱ እሱ ነው። አዳራሽ መከልከል፣ ማስፈራራት፣ ማሸማቀቅ ነገሮች አሉ። የአብን አባል መሆን እንደ ወንጀል ይቆጠራል፣ እንደ ማስፈራሪያ ይቆጠራል፣ እንደ ነውር ይቆጠራል። በተለይ የመንግስት መዋቅር ውስጥ የሚሰሩትን የኛ ልጆች በጣም ያሸማቅቋቸዋል። የስራ ገበታችሁ ላይ አትገኙም ይሏቸዋል። እድገቶች ሲኖሩ በተለያየ መልኩ ለመከልከል ይሞክራሉ።
ፓርቲው ይህን ፈተና ተቋቁሞ እየሰራ ነው ያሉት አቶ ደሞዝ ጫና ባለባቸው ወረዳዎች ለሚመለከተው የመንግስት አካል ሪፖርት አድርገናል ብለዋል።
ልጆቻችን እየታሰሩ ነው፣ እያሸማቀቋቸው ነው። በተለይ ደግሞ የበለሳና ጠገዴ ላይ ታስረው የነበሩትን ልጆች በተመለከተ እኔ ራሴ ለዞኑ አስተዳዳሪ ሪፖርት አድርጌ እናስተካክላለን ብለውኛል። ግን ያው አንተ ስታገኛቸው የሚሉ ሌላ ነው፣ ከጀርባ የሚደረገው ደግሞ ሌላ ነው። ይታወቃል። በእኛ ስራ አስፈጻሚዎችም ለሚመለከታቸው የአዴፓ አመራሮች በዞን ላይ ላሉም እኛ ፊት ለፊት ሄደን ተናግረናል።
ምርጫው እየተቃረበ በሄደ ቁጥር ወከባና ጫናው እየበረታ ስለሚሄድ በዚያው ልክ ተዘጋጅተናል ነው ያሉት አቶ ደሞዝ።
ምርጫው እየተቃረበ ሲሄድ ከዚህ የባሱ ነገሮች ሊያጋጥሙ እንደሚችሉ ዝግጅት እያደረግን ነው። ብዙ መታሰሮች፣ ብዙ አፈናዎች ሊኖሩ እንደሚችሉ ይገመታል። አሁን ባለው ደረጃ አዴፓም ገምግሞ የአማራን ብሔርተኝነት ወይ ማቀዝቀዝ ወይ ደግሞ ሙሉ ለሙሉ ማጥፋት ይፈልጋሉ። እንግዲህ ይህን ለማድረግ ደግሞ የመጀመሪያው ኢላማ የሚሆነው አብን ነውና ከዚህ የባሱ ነገሮች ሊመጡ እንደሚችሉ ይገመታል፣ የሚጠበቅ ነው። እኛም በዛ ልክ ነው አሁን ዝግጅት እያደረግን ያለ ነው።
የማዕከላዊ ጎንደር ዞን ምክትል አስተዳዳሪ አቶ ባንቲሁን መኮንን በአብን በኩል ለቀረበላቸው ቅሬታ ሲመልሱ አዴፓ ማዋከብም ሆነ ማሰር ባህሪው አይደለም ብለዋል።
ድሮም ኑሮት አያውቅም አዴፓ፣ አሁንም የለውም። የፓርቲ አባል የአዴፓ አባል ካልሆናችሁ የአብን አባል ስለሆናችሁ ብሎ አያስርም። ያሰረውም ሰው የለም። ወንጀል ሲሰራ ከተገኘ፣ መሳሪያ ይዞ ሲያሰራራ ከተገኘ፣ ያልሆነ ህዝብን ለነውጥ የሚያነሳሳ ስራ ሲሰራ ከተገኘ ደግሞ እንደ ማንኛውም ሰው አብን ስለሆነ ስላልሆነ ሳይሆን እንደ ማንኛውም ወንጀለኛ ሊጠየቅ ይችላል። አሁን ችግር የሆነው ወንጀለኛ ሲጠየቅ ወንጀለኛው ሁሉ የከሌ አባል ነኝ፣ አብን ብቻ አይደለም የከሌ አባል ነኝ የሚል ጥያቄ ያነሳል።
አቶ ባንቲሁን ለሌሎች ጥያቄዎች ምላሽ ለመስጠት ግን ፈቃደኛ አልሆኑም።
ዋሽንግተን ዲሲ ነው ቅሬታ የሚቀርበው አብን እና ይቅርታ ጌታዬ፣ በዚህ መንገድ የተሰራ ስራ ስለሌለ ከዚህ በላይ ጊዜ አልሰጥህም።
አይደለም።
ቻው።
ቆይ እስኪ ቆይ፣ ይኸውልህ የጠየኩትን ጥያቄ በደንብ አልመለስክልኝም። በትክክል ማለት ነው።